ሰላም ለእናንተ የሆነ የተከበራችሁና የተወደዳችሁ ውድ የአዲስ ቪው ዩቲዩብ ቻናል ቤተሰቦቻችን፣ እንደምን አምሽታችኋል? በጣም አዝናለሁ። Almost ወደ 3 ወር ወደኋላ ሄጄ ነው እንግዲህ ህልማችሁን የምፈታው። ስለጠፋሁ በህልም ጉዳይ ላይ እጅግ አርጌ ይቅርታ ጠይቃለሁ። እርግጥ ያው እግዚአብሔር ሲፈቅድ ነው ሁሉ ነገር የሚሆነው። እግዚአብሔር ካልፈቀደ ምንም ነገር አይሆንም ብዬ አስባለሁ እና ለዛ ነው ይኸው በጊዜው እንግዲህ መጥቻለሁኝ። በእግዚአብሔር ጊዜ ህልማችሁን እንግዲህ ከእግዚአብሔር እርዳታ ጋር ጥሩ ተደርጎ ይተረጎማል ብዬ ገምታለሁኝ። Almost ወደኋላ 3 months ወደኋላ ሄጄ ነው እንግዲህ ተረጉመው። በጣም ይቅርታ እንደምታደርጉልኝ ተስፋ አደርጋለሁኝ። ይህንን ህልም እንግዲህ ለሌሎች እንዲደርስ like፣ subscribe፣ share በማድረግ አብራችሁ እንድትሆኑ ደግሞ በአክብሮት ነው የምንጋብዘው። ናንጆ ቲዩብ፣ እባክሽ የኔን ህልም ፍችልኝ፣ ይመስለኛል ከቤት ውስጥ ያለው ምሰሶ ስር በሳሙና የቆሸሸ ውሃ ሲፈልቅና ወደ ውጭ ሲፈስ ማየት ምንድን ነው የሚል ሀሳብ ነበር የሰጠሽኝ። ምንጭ ከፈለቀ፣ ንጹህ ምንጭ ምን ማለት መሰልሽ? ብዙ ጊዜ በህልም ትርጓሜ ከስነ ልቦናም እንዲሁም ደግሞ ከመንፈሳዊ ፍቾች ጋር አብረን ልናየው እንችላለን። ምንጭ ሲፈልቅ በጣም ጥሩ እንደሆነ ይነገራል። ይሁን እንጂ የአንቺ ምንጭ አፈላለቁ ምንድን ነው? ከሳሙና ጋር፣ which is ንጹህ ምንጭ አይደለም ማለት ነው። ስለዚህ በፊትሽ ትልቅ በረከት ልታገኝ ይመስልሻል፣ ግን በጣም ተጠንቀቂ፣ ልክ የሆነ በረከት አይደለም ወደሚል ይሄዳል። ድሬ ሀረር፣ hi፣ እንዴት ነሽ? በእናትሽ መልካም ነገር ትሰጭኛለሽ። Thank you so much። ማርታ ደግሞ አመሰግናለሁ ማርትዬ፣ thank you በጣም ስለ ባህሪን የነገራችሁኝ፣ ያው ባይገባኝም አመሰግናለሁኝ። ክብር ሁሉ ለእግዚአብሔር እንዲሆን ደግሞ እናገራለሁኝ። ምክንያቱም የሁሉ ባለቤት እግዚአብሔር ስለሆነ በጣም ነው የማመሰግነው። እሺ፣ ሀና ጌትዬ ደግሞ ላስቸግርሽ ያለሁት ማዳም ቤት ነው። የሴትዮዋ ልጅ ጅብ በመኪና ጭኖ ይመጣና ያጥባቸዋል። Okay፣ ይሄኛውን ረስቼው ነው ግን ተርጉሜልሻለሁ አይደል? የጅብ ከቡዳ መንፈስ ጋር ከምናምን ጋር እንደሚሄድ ነግሬሻለሁ እና እርግጠኛ ነኝ። ያው ወደኋላ የሄድኩበት ምክንያት ብዙዎቹን ስለማላስታውስ ከማጣው ብደግመው ይሻላል በሚል ነው። እሺ፣ ጌታነህ ደግሞ እባክሽ እህቴ ህልሜን ፍችልኝ፣ ከምወዳት ልጅ ጋር በፒካፕ መኪና እሷ እየነዳች መንገዳችን ላይ የማናውቀው ሰው ድንገት መንገዳችን ላይ ዘው ብሎ ሲገባብን መንዳት ታቆማለች። ሁለታችንም ከመኪናው ሳንወርድ ፊት ለፊት ድልድይ አለ። ሰውየው ግን የት እንደገባ አይታወቅም። ኦ፣ ይህንንም ተርጉሜዋለሁ። በተለይ በሁለታችሁ ራዕይና ሀሳብ ላይ ጣልቃ ሊገባ ያለ ነገር እንዳለ እንድጸልዩ ብቻ ተናግሬያለሁ። የድሮ ስለሆነ። የትም ወርቅ ደግሞ እህቴ በህልሜ ጎርፍ ውስጥ ሆኜ ይመስለኛል፣ ጎርፉ እስከ ጉልበቴ ነው እና ማቃት ልጅ ቁጭ ብላ ከሆነ ሰውዬ ጋር የምታየኝ ይመስለኛል። እንዴት እንደሆነ ባላውቅም መልሼ ከጎርፍ ውስጥ ወጥቼ አየሁኝ። ጎርፍን በተመለከተ ከመከራ ጋር ይያያዛል እንደዚህ አይነት ህልምና እንኳን የወጣሽ ከጎርፍ ውስጥ እንኳን የወጣሽ። User PY ደግሞ ሰላም ቤቲ፣ ለቤትሽ አዲስ ነኝ። በህልሜ ምንድን ነው የማርያም ጨዋ ነው። በደንብ አልተነበበልኝም። በአማርኛ ብታደርጊልኝ ደስ ይለኛል። ወይ ሙሉ ለሙሉ በእንግሊዝኛ ወይ በምታውቂው ቋንቋ፣ Google Translate ማድረግ ስለሚችል። አስናቁ ደግሞ እስኪ ብዙ ጊዜ ጠይቄሽ አላውቅም። የካደኝ ፍቅረኛ ልጄን ወስዶ ልጄ ደግሞ አምልጣ እየሮጠች ወደ እኔ መጣች። ከአባቷ አምልጣ እሱም ተከትሏት መጣ። ከዛ ሳናግረው ይቆጣል፣ አያናግረኝም። ያው ይህንንም ትንሽ የፈታሁት ይመስለኛል። ከቁጣ ጋር በተያያዘ አሁንም ያልበረደ የጸብ መንስኤ እንዳለ የሚያሳውቅ ሲሆን በልጃችሁ ደግሞ በመካከላችሁ ልታገናኛችሁ የምትችል ናት እና ምንድን ነው ምርጫዋ አንቺን ማድረጓ ቁጣው ትንሽ እየገፈተራት እንደሆነ የሚያሳይ ስለሆነ ለልጅቷም psychologically የልጅቷንም ስነ ልቦና ከመጠበቅ መጸለይ ምናምን መናገር፣ ለሱም positive ነገር እንዲናገር በፊትሽ እንዳይቆጣ ብታረጊ በጣም ጥሩ ነው። ኪነት ደግሞ በህልሜ ነፍሰ ጡር ሴት ስትስመኝና እቤት አጠገብ ቁጭ ብላ ስታወራኝ አያለሁኝ። በአንዳንድ ባህል በእውነት ለመናገር እንደነዚህ አይነት ህልሞች ጥሩ ነው ብሎ ሊያስቡ ይችላሉ። መልካም ነገር ይመጣል። ነገር ግን በአንዳንድ መልኩ ደግሞ በአንዳንድ የባህል ፍቾች ደግሞ እንደዚህ አይነት ህልም ስታይ በጣም የአንተ ነገር እንዳይያዝ፣ የአንተ ነገር እንዳይጨናገፍ በጣም መጸለይ እንዳለብህ የሚያሳይ ነው። በትዳርም በኩል ይሁን በስራም በኩል በጣም ጥንቃቄ ማድረግ እንዳለብህ የሚያሳይ ነው። አሜን ጂሰስ ደግሞ ሁልጊዜ ህልሜን እጽፋለሁ ግን መልስ አላገኘሁም። ብትቺ በጽሁፍ መልሽልኝ። በጽሁፍ ስመልስ በጣም ነው ደስ የሚለኝ። እንደዚህ ሲበዛ በጽሁፍ መመለስ ግን ጉግል ማን ነው ዩቲዩብ ያጠፋባቸዋል። I don't know ቫይረስ ሆኖ እኔ ምን ሆኖ እንደሚታየው አላውቅም። ለዛ ነው የተወለድኩት ሀገር ያለው ይመስለኛል። አባቴም ሰው ላስተዋውቅሽ ብሎ ታዋቂ የኦሮምኛ ዘማሪ ያስተዋውቀኛል። ደጋግሞ በጣም ወዳጄ ነው እያለኝ ነበረ። ከዛ አብሮን ወደ ቤት ይዞን ሄደ። ታውቂዋለሽ ወይ ይህን ሰው? በእውነትም አባትሽ ያውቁታል ወይ ወይ ደግሞ ይወዱታል ወይ? አባትሽ ከአንቺ ጋር እንዲሆን የሚፈልጉት ነገር ሰው ስለሆነ ነው እና ብትጸልይበት ጥሩ ነው። ህይወት አንተነህ ደግሞ ሌሊት ነው ግን ከተማው መብራት ነው። እኔ በአስፋልቱ እየሄድኩ ዞር ስል ጓደኛዬን ከእህቷ ጋር እና ከልጇ ጋር ሳያቸው ወደ እነሱ ምን ሆናችሁ ብዬ ሲሄድ እነሱ ግን እኔም ማውራት አይፈልጉም፣ እየተጣደፉ ትተውኝ ይሄዳሉ። እኔም ወደ ወጡበት ቤት ጠጋ ስል ቤቱ የድሮ አይነት ሆኖ ጨለማ ነው። ከዛ የሆነ ሰው ይወጣና የምንፈልጋት ጭራሽ ቤታችን መጣች ይላል። ከዚያ ከጓዳ አንድ ሴትዮ በባልዲ የሚያስጠላ ነገር የሸተተ ልትደፋብኝ ስትል ሮጬ የሰው ግቢ ጭድ ውስጥ እገባለሁ። ይሄ ምን ማለት መሰልሽ፣ በሌሊት ብርሃን ማየት ማለት በጣም ትልቅ ነገር ነው። እሱ በጣም መልካም ነገር ነው። ግን ስምሽን ሊያጠፉ ምን ሊሉ የሚፈልጉ ሰዎች እንዳሉ የሚያሳይ ነው። ይሄ የቆሸሸ የባልዲ ውሃ ለመድፋት ሲሞክሩ ስም ከማጠልሸት ጋር ሊያያዝ ይችላል። ከጓደኛሽ ጋር ደግሞ በቀንም ብዙ ነገር እንዳትክድሽ ሄደሽ ያልተግባባችሁበት ነገር ካለ ወይ በውስጧ ቂም የያዘችው ወይ ያልተመቻት ነገር ካለ እሱን ብትፈቺው ጥሩ ነው ነው። መዲና ደግሞ ያው ሁሌም እከታተልሻለሁ፣ አድናቂሽ። Thank you። እሺ፣ እግዚአብሔር መልካም ነው። ቴዎዶሚናተር ደግሞ ጸበል ያለ ወንድ ልጅ ጫት ሲቅም አየሁ። በተገባ ቦታ ላይ ያልተገባ ነገር ማድረግን፣ መንፈሳዊ ስፍራ ላይ ያልተገባ ነገር፣ ስለዚህ ድጋሚ ንስሐ እንዲገባ ብትነግረው በጣም ጥሩ ነው። ምክንያቱም የገባበትን አላማ miss እንዳያደርግ ማለት ነው። User TL ደግሞ ነጭ የከሳች ላም ስታባርር እሱ በፊትሽ በጣም ጥሩ ያልሆነ ማለት ላም የከሳች ላም የድርቅ ዘመንን በጣም የሰቆቃ ዘመንን ስለሚያሳይ ከፊትሽ መጥፎ ነገር ስላለ በጣም እንድትጠነቀቂ የሚያሳይ ነው። ህንጻ ጻድቅ ደግሞ ሳር ቤት ውስጥ ምንድን ነው? ምን ማለት ነው? አልገባኝም። በአማርኛ ይኸው live ላይ ስላለው በአማርኛ ብትነግሪኝ ደስ ይለኛል። ኢትዮጵያ ደግሞ ሰላምሽ ይብዛ እባክሽ። እሺ በይኝና ህልሜን ልጻፍልሽ መብትሽ ነው። እንግዲህ እግዚአብሔር ከዚህ በኋላ ከእናንተ ጋር ያገናኘኛል ብዬ አስባለሁኝ። እንግዲህ ላለመተው። መስፍን በቀለ ደግሞ በህልሜ አራት የታጠፈ ጋቢና በሶ በፌስታል ይዤ ነቃሁኝ። መንገደኛ ነህ ተነሳ፣ ወዴት እንደምትሄድ አላውቅም። User QP ደግሞ እኔ የምለው ሱስ ሆናችሁብኝ። እሰይ thank you በጣም እሺ። እንደገና ደግሞ አህመን ደግሞ ሰላም፣ በህልሜ ያጠብኩት ልብስ ሳላወጣው መሰለኝ አስቀምጬው ነበር። ከዛም ማዳም ስለ ልብሱ ያለችኝን አላስታውስም እና ልብሱን ካስቀመጥኩት እጄን ሰድጄ ላይ ስል ኤሌክትሪክ ይዞኝ ከማዳም ፊት ለፊት ወደኩኝ። ብዙ ጊዜ ኤሌክትሪክ እንደዚህ ሲያዙ ሲወድቁ ምናምን የሚተያዩ ሰዎች በማግስተኛውም ቀን ሊሆን ይችላል፣ ትንሽ ቆይቶም ሊሆን ይችላል። የሆነ በቃ ከሆነ ነገር እንደሚተርፉ ማለት በጣም አስደንጋጭ፣ በፊታቸው አስደንጋጭ ነገር ሊኖር እንደሚችል የሚያሳይ ስለሆነ በጣም መጸለይ ያስፈልጋል። አንድ ጓደኛዬ ኤሌክትሪክ ይዟት በህልሟ አድራ ጠዋት ከመኪና አደጋ በጣም እንደተረፈች አስታውሳለሁ። አንዲት ሴትም እንደዚሁ በኤሌክትሪክ ይዟት ጠዋት ስትነሳ ተመሳሳይ ቦታ ኤሌክትሪክ ሲፈጠርና precaution ነው፣ አስቀድሞ መጠንቀቅ እንዳለባቸው ህልማችሁ እየነገራችሁ ነው። አድን ጉሴ ንጉሴ ነው፣ አዲ ንጉሴ፣ እኔ ደግሞ በህልሜ የታችኛው መንጋጋዬ ሲወልቅ ይሄ የሩቅ ዘመድ ሞት ነው ምናምን ይላሉ። እና one of my friend ምናለ፣ እንደዚህ ይባላል ምናምን ስለው፣ አይ አንቺ ደግሞ አሁን እንደው የምር ይሞታሉ ብለሽ ነው፣ ልጠብቅ ታዲያ አለኝ። ኧረ እኔ ምን አውቃለሁ፣ እንደዚህ ይባላል ነው ያልኩት። በኋላ ትንሽ ቆየና 3 ወር ሆነኝ አልሞተም እንግዲህ ማንም ዘመድ አለኝ። ግን ያው ፍቺው ከስነ ልቦናም ከምንም አንጻር እንዲህ አይነት ሀሳብ ነው ያለው እና አንዳንድ ሰው ላይ ይደርሳል፣ አንዳንድ ሰው ላይ አይደርስም። ሰው ብቻ የዚህ ፍቺ እንደዚህ ነው። User ZE ደግሞ ሰላም እህቶች፣ በህልም ከቤቴ ማዘል ነበረኝ፣ የተሰቀለው ሶስት ነው። ከዛ አንዱን አውርጄ አየሁት። ሰዎች መጣ አንዷ ምን እንደሆነ አላወኩም። ማዘል ምንድን ነው? ሶስት ማዘል ምንድን ነው? Live ላይ ስላለን ብትነግሪኝ ጥሩ ነው። እሺ፣ ነጻነት ደግሞ በእናትሽ ታስራ አየው። እናም ልብሴ ቀምሎ ይህን ሳልፈተው አልቀረውም። ግን መታሰር ማለት ሁለት አይነት ሀሳብ አለው። አንደኛው ምንድን ነው? በመንፈሳዊ ነገር መታሰር ነው። እና መንፈሳዊ ነገር ላይ ደግሞ የታሰረ ሰው ስጋዊ ዓለም ላይ በጣም ብዙ ይቸግረዋል እና ከዚህ ጋር ሊያያዝ ይችላል። እና በጣም ከታሰራችሁ መጸለይ እንዳለባችሁ የሚያሳስብ ነው። ከዛ ውጪ ስራዎቻችሁ እንደዚህ የታሰረ ሰው ስራው ላይ ወይ marriage ኡ ላይ ወይ የሆነ ነገር ላይ የሆነ ነገር ሆኖ ማለት ሳይሳካለት ልናየው እንችላለን። እና ልብስሽ ደግሞ ቀምሎ ማየት ቅማልን በተመለከተ ደግሞ ምቀኛ ናት ምናምን ይላሉ። ጥሩ አይነት ሀሳብ የለም በቅማልና በጣም ጸልይ። ሜሮን ደግሞ ሽጉጥ ወንድ ልጅ ነው ይላሉ። እኔ ግን ከሽጉጥ ሽጉጥ ባህሪውን ብናየው ጥሩ ነው ባይ ነኝ። እኔ ከስነ ልቦና አንጻር የባህል ፍቺው ደግሞ ወደዚህ ሽጉጥ ወንድ ልጅ ነው ይላል። The great problem is ድሮ ሽጉጥ ባልነበረበት ጊዜ ሰዎች ሽጉጥን አያዩም፣ ግን ወንድ ልጅ ይወለድ ነበር። እና I don't know፣ መውሰድ እንችላለን። ለሚያምነው እንደዚህ ሊሆንለት ይችላል። እንትስ ከተማ ደግሞ የሰው ፎቶ በህልም ማየት፣ የሌላ ሰው የራስን ፎቶ ማየት የውስጥ ማንነት ሊሆን ይችላል። የዛን ሰው ባህሪ ደግሞ በአንዳንድ ፎቶ ልታዩ ትችላላችሁ። በዚህ ሊታይ ይችላል። የውስጥ ባህሪን እዛ ውስጥ ደግሞ በጣም ብዙ ዝርዝር አለ። User ጄቢ ደግሞ ጸጋውን ያብዛልሽ ተብያለሁ። በጣም ነው የማመሰግነው። Hopefully ትንሽ የሚረብሽ ድምጽ አለ። በጣም ይቅርታ እንድታደርጉልኝ በአክብሮት እጠይቃለሁኝ። ቤቲ ቤቲ ደግሞ እባክሽን አትለፊኝ፣ በተደጋጋሚ እያየው ስለሆነ ነው። በህልሜ ከእህቶች ጋር የባለቤቴ ቤተሰቦች ግቢ በጣም ነው እየገባን መንገዳችን ላይ ቧንቧ ተበላሽቶ እየተፈነጣጠረ ወደኛ ይረጫል እና እህቶቼ ያልፋሉ። እኔ ደግሞ ልጄን አቅፌ ስለነበረ በጎን ተኛን ብዬ ላልፍ ስል በጣም ትልቅ የሆነ ገደል ውስጥ ልጄን እንዳያስኩኝ ወደ ጥልቅ እንገባለን። ይሄን ፍቺ ፈትቼዋለሁ አይደል? Hopefully አሁን ግን መልስሽን እፈልጋለሁ። ማለት እንዴት ሆንሽ? ደህና ነሽ? ምክንያቱም በጣም scary ና መጥፎ ህልም ስለነበረ እንድትጸልይ በወቅቱ ነግሬሽ እንደነበረ አስታውሳለሁኝ። ቲቷ ደግሞ ህልሙን ያየችው እህቴ ነች። ቤተ ክርስቲያን ውስጥ አንድ ሰውዬ ህፃን ወንድ ልጅ ሲሰጣት አየች። ቀጥሎም አንድ ሴት ህፃን ሴት ልጅ ስትሰጣት፣ አዎ፣ ከዚህ ጋር በተያያዘ ህፃን ልጅ በረከት ነው እና በጣም ትልቅ ራዕይ ከቤተ ክርስቲያን አካባቢ እየተሰጠሽ እንዳለ ያሳያል። ስለዚህ ጸልይ። User ደግሞ ነጭ ሽንኩርት ስገዛ አየሁ። ነጭ ሽንኩርት ምንም ብዙም የሚጎዳም የሚጠቅምም የህልም ፍቺ የለውም። በጣም በሚገርም ሁኔታ ቀይ ሽንኩርት ቢሆን እሱ ሌላ ፍቺ ነው ያለው። መሰረት ደግሞ በውን ቁራ ሲመላለስ ጣሪያችን፣ ይሄ የሆነ የሞት መንፈስ ነው፣ መጥፎ እድል ነው ምናምን ይላሉ። ስለዚህ መጸለይ ነው። ቅቤ መታመም ነው ያለችን ደግሞ አበበች ናት። እውነት ነው። ቅቤ የታየው ሰው በማግስተኛው ቀን ራሱን ሲያመው ምናምን ማየት የተለመደ ነው። የማርያም አረ በፈጠራችሁ ሁሌም በርዕሱ የጻፋችሁትን ሁሉ ሁሌም ፍቱ። ልክ እንደዚህ ከአህያ ጋር በተያያዘ ሰርተን ነው። እርግጥ ምንድን ነው አንዱን ብቻ አውጥተን እንናገራለን፣ ግን የእናንተን የህልም ፍቺ ነው አሁን እዚህ ውስጥ ያለውን የምንነግራችሁ። ስለዚህ ከዛ ውስጥ አንዱን ርዕስ ማድረግ ስላለብን ነው thumbnail ለመስራት እንጂ ምንም ችግር የለውም። አንዱን አውጥተን ግን እዚህ ውስጥ variety የተለያዩ ህልሞችን ነው ለእናንተ የራሳችሁን ህልሞች ነው የምንሰጣችሁ። ስለዚህ በተቻለ አቅም አንድ ብቻ ስለማንፈታ ነው አንዱን መዘን አውጥተን የምንፈታው። ስለዚህ እዚህ ላይ የምትጽፉት በሙሉ ስለምታገኙት፣ በሌላ በኩል ደግሞ ለአንዱ የተፈታ ለአንዱም ሊሆን ይችላል። ስለዚህ እንደ lesson ም ልትወስዱት ትችላላችሁ። ለዛ ነው። ሳምራይት ደግሞ "Hi ቤቲ፣ እንዴት ነሽ? ህልሙን ያየችው ጓደኛዬ ናት እና ህልሙን ምን መሰልሽ፣ እኔና ጓደኛዬ የሆነ የተከለከለ ቦታ ቁጭ ብለናል። ከዛ እዛ ቦታ ላይ የቦታው ጠባቂ ነገር ይመጣና ያባርረናል። ከዛ ያለንበት ቦታ የእኛ ቤት ሰፈር ነበረ። እኔ እየሮጥኩ እኛ ቤት ጓደኛዬን ትቻት ቤት እገባለሁ። ቤታችን ግን የጭቃ ቤት ሲሆን ቀለምም ያልተቀባ ነበረ። ከዛ እሷም ሮጣ ከኛ ቤት ጀርባ ያለ ጭቃ ኩሽና ቤት ውስጥ ኦ ይሄንን ፈትቼዋለሁ። Hopefully ታገኘዋለሽ ብዬ ገምታለሁ። እንዳልኳችሁ ስለፈራሁኝ የሁላችሁንም ህልም እንዳላጓድል ብዬ ነው። እና ግን እሺ፣ ይህንንም ፈትቼዋለሁ። እንግዲህ ዘለል ዘለል ልበል መሰለኝ። ምነው ጠፋሽ ሰሞኑን ተብያለሁ። ZTA ራሄል ደግሞ የተኛሁበት ቤት ውሃ እስከ ይሄም ፈትቻለሁ። የምትፈቺውና የምትጽፊው ይለያያል እንዳልኳችሁ ነው። እሺ፣ ከዛ ውስጥ መዘን ርዕስ ስለምናደርግ ነው እንጂ አይለያይም። UAE ዲባ ደግሞ አለማመስገን ንፉግነት ነው። የሆነች ህልም ፈቺው በጣም ነው የማመሰግነው። ያንቺን አንብቤው ነበር። አመሰግናለሁ። እሺ፣ እግዚአብሔር ይባርክሽ። ስለሺ ደግሞ በህልም የቀበሌ መታወቂያ፣ ይሄም ተፈቷል። Almost ግን ጥሩ ነበረ። በቴሌግራም ማውራት እፈልጋለሁ ምናምን ምናምን። እሺ፣ ፖርቶ ካልፋንታ ምናምን፣ ሰላም እህቴ፣ እባክሽ ፍችልኝ። እኔ ያየሁት ህልም እንቁላል በእጄ ተሰብሮ ውሃው ተደፋ። ይሄ በጣም ጥሩ እድል አይደለም። እሺ፣ መጸለይ መልካም እድል እንዲመጣ ወደ አንተ positive thinker መሆን እንዳለብህ የሚያሳይ ነው። ምክንያቱም ጥሩ አይደለም። እሺ፣ እዛ አይነት ደግሞ አነስ ያለ ዥንጉርጉር ትንሽ እባብ ትንሽ ጣቴን ነድፎ ገደልኩት። እንኳን የገደልሽው፣ ባትገድዪው ኖሮ የጥሩ ህልም ምልክት አይደለም። ይህንንም ሳልፈታው አልቀረሁም ብዬ ገምታለሁ። ረድኤት ደግሞ በጣም እናመሰግናለን። ግን እንደው ከቻልሽ ቀን ብታደርጊውና አንድ ህልም ጽፌልሽ ነበር። ቀን ከፈለጋችሁ ቀን ማድረግ ይቻላል። ምንም ችግር የለም። የእናንተ ውሳኔ ነው። ማታ ማታ ትኖራላችሁ ተብሎ ስለሚታሰብ ነው። የውጭንም ደንበኞች address ለማድረግ ታስቦ የወጣ ነው እንጂ ቀንም ይመቸኛል። User QU በህልም ልጅ ጠጉር ውስጥ ቅማል። እሺ፣ እሱን ቀደም ሲል ፈትቻለሁ። User IS ከባለቤቴ ጋር ከተለያየ ቆይቻለሁ። ነገር ግን በሩ ያልተገጠመለት ቤት ሶስት ክፍል ያለው በሩን ለማስገጠም እያሰብን ነቃሁኝ። አዝናለሁኝ። ይህ ማለት ምን ማለት መሰልሽ? Before and after marriage ብለን እንያዘው። ከ marriage በፊት በር ሲከፈት ምናምን ካየሽ ወሬኞች፣ እንደገና ደግሞ ለትዳራችሁ በጣም መጥፎ ሰዎች እናንተው በከፈታችሁት ነገር ገብተዋል። ስለዚህ ትዳሩን ያወኩት እንደሱ ናቸው። ከንፋስ ገብቶባችኋል። ራሳችሁ ከፍታችሁ ባልገጠማችሁት ነገር ላይ ማለት ነው። በሌላ በኩል ደግሞ ይሄው ህልም የሚያሳየው ከፍቺ በኋላ አሁንም ቢሆን በእናንተ መካከል እየገባ ያለ ነገር እንዳለ የሚያሳይ ስለሆነ ብትጸልይ ጥሩ ነው። እስኪ ድጋሚ ወይ እንደዚህ ደግሞ ለማስገጠም ማሰባችሁ ደግሞ ድጋሚ የመገናኘት እንደነዚህ አይነት እድሎችን የማቋረጥ ወይ ደግሞ ወሬኞች በመካከላችሁ የሚገቡ ሰዎችን የማቋረጥ ነገር ውስጥ እንዳላችሁም የሚያሳይ ስለሆነ በዚህ ዙሪያ ብታዩ ጥሩ ነው። User ፒጄ፣ ሰላም ቤቲ፣ እንዴት ነሽ? በህልሜ ዘንዶ የህፃን ልጅ ሲውጠው፣ ኦ ይሄ ራእይ ላይ በተለይ ያለ ነገር አለ መጽሐፍ ቅዱስ ላይ። ይሄ አዲስ ሊወለድ ያለውን ነገር ዘንዶ እንደዋጠ ያሳያልና ዘንዶ ሊውጠው እንደሞከረ ነው። ያንቺ ላይ ደግሞ ዘንዶ ሲውጣው ነው። አዲስ ራእይ፣ አዲስ የሆነን ነገርሽን የዘንዶ መዋጡን የሚያሳይ ስለሆነ፣ ዘንዶ ደግሞ ሊተፋ ግድ ስለሆነ አማኝ ከሆንሽ በጣም ብትጸልይ ጥሩ ነው። ሙሉ ቲዩብ፣ ሰላም ቤቲ፣ በሰላም ነው የጠፋሽው? የኔ እናት ስጠፊ ጨንቀኛል፣ እንደ እህቴ ስለማይሽ ነው። ሰላምሽ ይብዛልኝ ብለሻል። በጣም ነው የማመሰግነው። መጥቻለሁ። ያለሁት በስደት ነው፣ ግን በተደጋጋሚ በህልሜ እናቴ ቤት እሄዳለሁ። ስሄድ ግን ምንም ሻንጣ ምንም እቃ አልይዝም። እቃዬንም የልብስ ሻንጣዬንም አልይዝም፣ እረሳዋለሁ እና እናቴን ሰፈር ስደርስ እቃዬን እንደረሳው ትዝ ይለኝና እናደዳለሁ። አሁን ተመልሼ ያህል ትኬት የለኝም እላለሁ። ስባንን ግን እዚሁ ሀገር ነኝ። ከወገቤ በታች ደግሞ ቁጫጭ ወሮኝ መሰለኝ ሳራግፈው አንድ ማላውቀው ሰው ወደ ውስጥሽ እንዳይገባ ይለኛል። እኔ ደግሞ አይ አይገባም ሱሪ ለብሻለሁ እላለሁ። ወደ ውስጥሽ እንዳይገባ ይህ መከራሽ ወደ ውስጥሽ ገብቶ እንዳያቆስልሽ እያለሽ ነው። አይ አይገባም ነው እያልሽ ያለሽው። ነገር ግን አሁን ሀሳብሽ ሁሌ እናቴ ጋር ምን ይዤ እገባለሁ፣ ምን ልስጣት ሀገርሽ ላይ እያለሽ ማለት ነው። ሁሌ የምትጠይቂው ጥያቄ ይሄ ይመስለኛል። እና በልብሽ የተመላለሰውን ጥያቄ ነው በህልምሽ ያየሽው። ስለዚህ ምንድን ነው ማለት ያለ ቅጥ አታስቢ። በቃ የሚሆነው ሁሉ ይሆናል አይደል? አንዳንድ ጊዜ ሳናስበው ያለ ቅጥ እናስብና ነገራችን ሁሉ ሲበላሽ እናያለን። የሚሆነው በልክ በቃ አስቢ። የሚሆነው ብቻ ነው ለእናትሽም የሚደርሽላት፣ በህይወት መድረስሽም ድንቅ ነገር ነው። ስለዚህ ነገር አብዝተሽ መጸለይ፣ መረጋጋት እንዳለብሽ ያሳያል። ቢኒ ሰናይ፣ አዲስ ቦርሳ፣ አዲስ ስልክ ያልተከፈተ ውስጡ እንዳለ ሌባ ነጠቀኝ። እጮህ ነበር ግን ምንም አይሉኝም። ሰውም ትንሽ እልፍ ብሎ ስልኩን አውጥቶ ያይ ነበረ። ጥሩ ህልም አይደለም። User WF ም ከታች ተርጉማልሻለች። ሌባ ሲሰርቅ ማየት በጣም ጥሩ እድል አይደለም እና መጸለይ ይኖርብሻል። አመሰግናለሁ ብለሽኛል። Thank you። ሀኑ ጆኑር፣ ጠፋሽ። በህልሜ ወፍ ትከሻዬ ላይ አርፋብኝ ነበር። እኔም ደንግጬ ወደቅኩኝ። ምን አይነት ወፍ ናት? መልካም የሆኑ እርግቦች፣ እንደ እርግብ አይነት ነጫጭ ወፎች በጣም blessing ናቸው። ነገር ግን የመጥፎ እድል ደግሞ ተምሳሌት የሆኑ ወፎች ስላሉ መጸለዩ ጥሩ ነው። የወደቅሽውስ በምን አግባብ ነው? ደስ ብሎሽ ነው ወይ የሚለው ያሳያል። እሺ፣ user ZH ደግሞ ሰላም ነው ወይ? Please ቁጥርሽን በዚህ አጋጣሚ፣ እሺ፣ እዛኛው ቴሌግራም ላይ እዛ ማውራት እንችላለን። እሺ፣ ሳምራይት ደግሞ አልፍታሽልኝም የጻፍኩልሽን። ህልሙን ያየችው ጓደኛዬ ናት። ህልሙ ምን መሰለሽ? እኔና ጓደኛዬ የሆነ የተከለከለ ቦታ ላይ ቁጭ ብለናል። ከዛ እዛ ቦታ ላይ የቦታው ጠባቂ ነገር ይመጣና ያባርረናል። ከዛ ያለንበት ቦታ የእኛ ሰፈር ነበርና እኔ እየሮጥኩ ጓደኛዬን ትቻት ወደ እኛ ቤት እገባለሁ። ቤታችን ግን የጭቃ ቤት ሲሆን ቀለም ያልተቀባ ነበረ። ኦ ይሄን ፈትቼዋለሽ። የሚገርም ነው። አንዳንዱን አስታውሳለሁ። አይገርምም? ኤልሳ ደግሞ ቢጃማ፣ ኦ በትግርኛ ነበረ፣ ይቅርታ። እሺ፣ oh my God, original ዛሬ ጉግል እንዲተረጉምልኝ እያደረግኩ ነው። ይቅርታ አድርጊልኝ። ምክንያቱም በትግርኛ የሆነውን ወደ አማርኛ እንዲመልስልኝ እያረኩ ነው። እሺ። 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 ፀጉሬ በጣም ከምሽቱ ጀምሮ፣ oh my God፣ በአማርኛ እንግሊዘኛ ነው የተረጎመልኝ። ይቅርታ ኤልሲ፣ live ከሆንሽ እንደምንም ብለሽ በ live ብትልኪልኝ ይሄን ደስ ይለኛል፣ ለማስተካከል እንዲሞክረኝ፣ ሌላውን annoy እንዳያደርግ ብዬ ነው። ትዕግስት ደግሞ ህልሜን ፍችልኝ፣ ቤታችን በሰው ተጨናንቆ የእናትና የአባቴ anniversary ነው ተብሎ ግን ለእኔ ግን ምክንያቱ አይገባኝም። እናቴና አባቴ በህይወት የሉም። ይሄ በአንዳንድ ሃይማኖቶች ከሙታን ከሞቱ በኋላ ለሙታን መደገስ ምናምን፣ ይሄ አመት ምናምን እንደዚህ በጣም መጽሐፍ ቅዱሳዊ ያልሆኑ ልምምዶች አሉና ከዛ ጋር ሊያያዝ ይችላል። ግን በጣም መጸለይ ያለብሽ ማለት ከውስጥሽ እንዲወጡ፣ ምክንያቱም subconscious፣ አሁን ከስነ ልቦና ስናየው subconscious mind ሽ ውስጥ ሁሌ በቃ የእናትሽና የአባትሽ ሀዘን ተከታትሎ እንደሚመጣ ማለት አንቺ ውስጥ እንዳለ የሚያሳይ ነው። እስካልወጣ ድረስ ብዙ እንደምትቸገሪ ነው። እንደገና ደግሞ ከሃይማኖት አንጻር ደግሞ እንደዚህ በየአመቱ እንደዚህ የምታከብሩ ከሆነም እንደዚሁ ይከበርልኝ አይነት ነገር እንዳለ ከሙታን መንፈስ ጋር ይያያዛልና በጣም መጸለይ እንዳለብሽ፣ ከእግዚአብሔር ጋር ብቻ ነው ህብረት ልናደርግ የሚገባውና የሚያጽናና ደግሞ እግዚአብሔር ስለሆነ እንደዚህ ያልመሰለሽም ለዛ ነው፣ ባደርገው እንደዚህ ነው ግን እኔ አይመስለኝም፣ ይሄ ትክክል አይደለም እያለሽ ነው አይምሮሽም ነፍስሽም። ስለዚህ ከዚህ ጋር በተያያዘ መጸለይ እንዳለብሽ፣ እንዲህ ማክበር ምናምን ነገር ካለ ማቆም እንዳለብሽ የሚያሳይ ነው። ሀይሌ ደግሞ በጣም ወድሻለሁ፣ ድምጽሽ ሰላም አለው። ህልም አስፈትቼሽ አላቅም፣ ግን እከታተልሻለሁ። በርቺ። ይሄ ትልቅ መንፈሳዊ ጥበብ ነው። እግዚአብሔር ጸጋውን ያብዛልሽ። አሜን። Thank you በጣም። ፍሬወይኒ አመሰግንሻለሁ። እግዚአብሔር ይመስገን። እንግዲህ ያው ምስጋናም ከተገባው እግዚአብሔር ብቻ ነው። Thank you። እሺ ደረጀ ሰላም ቤቲ፣ ከማውቃት ትዕግስት ከምትባል አብራኝ ከተማረች አስቤያት ከማላውቅ ልጅ ጋር ልዳር ካባ ለብሼ ከእናትና አባቴ ጋር ቆሜ ጭፈራ ያለ እርግት ያለ ነገር ነው የሚታየኝ። የልጅቷ አባት በማላውቀው ምክንያት እየወቀሱኝና አዝነውብኝ ተደፍቼ ጉልበታቸውን ስሜ ተነስቼ ቆሜ ስጠብቃት አየሁ። በቤተ ክርስቲያን ስርዓት እየተዘመረ ሳለ ወጣች ተብሎ ሳላያት ባነንኩ። በተመሳሳይ የዛኑ ቀን በሬ ሊወጋኝ ተንደርድሮ መጥቶ አጠገቤ ያለ እንጨት ጋር ተጋጭቶ ተመልሶ ሳይወጋኝ ሲሄድ አየሁ። ከበሬ ጋር በተያያዘ የዛር መንፈስ አይነት ነገር ጋር ይያያዛል እና ምናልባት ይቺ ልጅ ልታስብህ ወይ ደግሞ አባትየው እያሰቡህ ግን ልክ ባልሆነ ሀሳብ እያሰቡ እንደሆነ ስለሚታወቅ በጣም ጸሎት አድርግ። ደውለህም ካወካቸው ምናልባት ነው፣ ይሄ ደግሞ ልክ መስሎ እንትን እንዳትል፣ ሌላ አምልኮ ውስጥ ያሉ ሰዎች ከሆኑም በጣም እንድትጸልይ ነው ህልምህ የሚነግርህ። ቁጣቸው፣ ወቀሳቸው ከዛ ጋር ስለሚሄድ ማለት ነው። እሺ ነፂ ደግሞ ሰላም ለዚህ ቤት፣ እኔ በህልሜ ወጥቼ ስመለስ ልብሴን አስወርሽ ነው ንስንስ አድርገው 9000 ድራም ከቦርሳ ወስደውና እዚህ አብረን የምንሰራው ልጅ እነሱ ጋር ቆማ ይኋት ልብሴን ከነሰነሱት ጋር እኔ ምንም አላልኩኝ፣ ብሬን ወሰዱብኝ። ሳይ ቆሜ እገረማለው። ልብሱም ሳይ ወይ ጉድ ብዬ እሷም እያልኩኝ እሺ ያው ጸሎት አድርጊ እሺ። ብዙ ማብራሪያ አያስፈልገውም። ይሄ ጸልይ። እስጢፋኖስ ደግሞ hi ሰላም ነው ወይ? ዳጊ ነኝ። የእጮኛዬን ጉርድ ቀሚስ ይዤ ስሄድ ድንገት ይጠፋል። ከዚያም ድንገት ጥቁር ሴት የማላቃት ይዛው አየሁ። ትዳራችሁ እጮኝነታችሁ እንዳይቋረጥ በጣም መጸለይ ያስፈልጋል። እንዳትጠራጠራት፣ አንተንም እንዳትጠራጠርህ ነገራት። ድንገት እንዳታመልጥህ ብትጸልይ ጥሩ ነው።
User ኪዊዩ ደግሞ የልጄ ጸጉር ውስጥ ቅማል ተናገርኩኝ። ይሄንን ከቅማልን በተመለከተ ጥሩ እንዳልሆነ ተናግሬያለሁ። ቀደም ሲል ያለው የህልም ፍቺ ላይ ማለቴ ከምቀኛ ነው ምናምን መጀመሪያ አካባቢ። ክፍሎም ደግሞ ሰላም ብያለሁ። የህልም ፍቺን አደንቃለሁ እና ለተቸገሩ ትልቅ እርዳታ ነው። እና አንቺ ህልም ፍችልኝ። አንድ የ6 ዓመት ልጅ አለኝ እና በተደጋጋሚ ውሃ ውስጥ ይሰምጥብኛል። አንዳንዴ አወጣዋለሁ፣ ሌላ ጊዜ ይጠፋብኛል። ሌላ ጊዜ ደግሞ ጠባብ ዋሻ ነገር ገብቶ መውጫ አጥቶ ሲጨነቅ አያለሁኝ። አባቴም እንዲሁ ለመዋኘት ሐይቅ ግን ጥርት ያለ ውሃ ለመዋኘት ገብቶ አንገቱ አለት ላይ ተቀርቅሮ አውጥቼ በአፉ አየር ስሰጠው አያለሁ። እኔ እንጃ ህመም ነገር አለባት ማለት ጭንቅ ውስጥ እንዳሉ የሚያሳይ ስለሆነ ለልጅሽም ለአባትሽም መጸለይ እንዳለብሽ፣ ምክንያቱም ይሄ በጣም ጥሩ ህልም ስላልሆነ ማለት ነው። User ዩዲ ደግሞ ሰላም ቤት፣ ህልም በትክክል ነው የምትፈችው፣ ጸጋውን ያብዛልሽ። ግን ያ እኔ ያልተፈታልኝ share like አድርጎ እህቶቼ ብዙ። እሺ፣ እናመሰግናለን። በጣም thank you። እሺ እኔ መቤት በጣም thank you። በላይ ማርያም ነው ደግሞ ሰላም እህቴ ፍችልኝ። ሴትዮዋን አላቃትም አብሬ ስሄድ እና የምን ቤት ስትከፍት በስመ አብ ወይ በእንግሊዝኛ ሙሉም ለሙሉ ወይ በአማርኛ እሺ፣ በደንብ ስላልተነበበልኝ። ሞና የላክሽልኝን አመሰግናለሁ። ሀያት የድሮ ባሌን አየሁት። የማውቃቸው ሰዎችም ነበሩ። በሩን ከፍቼ ስገባ ዞር በሉ አሉኝ። አስቤው አላውቅም። ያው አለመታሰብ አይደለም፣ still አሁንም እያሰብሽው እንደሆነ ህልምሽ የሚነግርሽ ነው። ይሄ ማሰብ ማለት ሰው ነቅቶ በነቃ አይምሮ ውስጥ ማሰብ አለ። እንዲሁም ደግሞ ባልነቃው አይምሮ ውስጥ የሚታሰብ ሀሳብ አለ። ስለዚህ subconscious ወይ ደግሞ በውስጥ በማይታወቀው ማንነትሽ ውስጥ አሁንም እየተሳሰባችሁ ነው እና እንግዲህ አላቅም፣ ጸልይ። መሲ ዲባባ ሰላም እንዴት ነሽ ብለሽኛል። 3 ሳምንት ሆነዋል ፈታሽ ወይ ጉድ! አንቺ 3 ሳምንት ታያለሽ፣ 3 months አልፎ። እሺ አና አብርሃም አከብርሻለሁ፣ ወድሻለሁ። ያው ክብር ሁሉ የሚገባው ለእግዚአብሔር ነው። በጣም ወድሻለሁ። እኔም ወድሻለሁ ስላልሽኝም ወድሻለሁ። ግን አስተያየት አለኝ። ከዚህ በፊት እንዲህ እየቆየሽ አልነበርም የምትመልሺው። ሰው እንዳይሰላች ፕሮግራሙ እንዳይንዛዛ። ተባረኪ። ህልሜም ዘግይተዋል። Comment ቶሎ ቶሎ ባልሰጥም ሁሌም እሰማሻለሁ። እሺ ያኔ ይስተካከላል። እግዚአብሔር ይረዳኛል። ያው ሁላችንም የምንንቀሳቀሰው በእግዚአብሔር አይደል? ምን እናደርጋለን ብላችሁ ነው። User QP እስኪ ላስቸግርሽ፣ የእኔ እንኳን ብዙ ነው፣ ግን ዛሬ ያየሁትን ልንገርሽ። የማላቀው ጠይም ያለ ልጅ የማላቀው ወጣት ነው እና አንድ አልጋ ላይ ተኝተን እንላፋለን። እኔ ልጁን ፍላጎት አለኝ፣ እሱም እንታገላለን። ከዛን ብዙ ሰዎች አሉ አጠገባችንና አትረብሹን ይሉናል። ግን እኔ ምንም እፍረት የለኝም። እዛን ያክስቴ ልጅ ናት ቀይ ሰላም እንዴት ነሽ ብዬ ስማት አየው። ግን እሷ ተቀይማኝ ነበርና ባለፈው ሰላም ሳትኝ አልፈሻል ስትለኝ አይ ሰላም ልልሽ ይሄ ቅዠት እንዳይሆን እሰጋለሁኝ። ምክንያቱም ግን እማማ ዝናሽን 100 ብር አስከፍለሽ ይተርጉምልሽ። እሺ ያለውን ነው comment ሽ። እኔን ከዚህ ይሄ ከቅዠት ጋር ከምን ጋር ሊገናኝ ስለሚችል እንደገና ደግሞ በመንፈስ ዓለም ላይ ይሄ መቼም አንዳንድ ሰው ላይ የሚከሰት ነው። ይሄ በመናፍስት ዓለም ላይ በጣም የሚያዩ ምናምን ሰዎች የሚያጋጥማቸው ሊሆን ይችላል እና ይሄ በጣም ጸልየሽ ማጥፋት ይኖርብሻል። እሺ ይድኔ ደግሞ ሰላም፣ እኔም በህልሜ የምኖረው ካታር ነውና ሴት ትመስለኛለች ወደ አውሬነት ተቀይራ እግሬ ስር ወድቃ እግሬን ትይዛለች።
እኔም አንተ ምንድነህ እያልኩኝ ትለፈልፋለች። ልጆቹ ላይም አልክ። እግርህን መያዙ እንደዚህ ከመናፍስት አሰራር ጋር ጥሩ አይደለም። ይሄ ምን ማለት ነው? የምትሰራበትን ጉልበትህን፣ አቅምህን፣ የተለያየ ነገርህን መያዝ ተደርጎ ሊቆጠር ይችላል። ስለዚህ ይህን ህልም እንዳየ በፍጥነት ማድረግ ያለብህ ምንድነው? በጣም መጸለይ ነው። ከእግርህ ላይ፣ ከእያንዳንዱ ነገርህ ላይ፣ ከጉልበትህ ላይ፣ ከምትሰራበት ነገር ጋር ያው አንዳንድ ነገር ስለማይጠፋ፣ ስለዚህ ይሄንን በጣም መጸለይ እንዳለብህ ጸልየህ እግርህንም የተለያየ ነገርህን ማስለቀቅ፣ ስራህንም ማስለቀቅ አለብህ የሚል የህልም እንድምታ ነው ያለው። ቤቲ ካሳ፣ user XF፣ user YT፣ user IZ፣ user VK፣ ኤልዳና፣ user KP፣ ህልም ኢትዮ፣ ህልም ኢትዮ፣ ቤቲ ዘለቀ እና ሌሎቻችሁ ደግሞ በነገው ዕለት በሚኖረን የህልም ፍቺ ላይ ህልማችሁን ይዘን እንቀርባለን። ወደፊት ምናልባት ይህን የህልም ፍቺ ሳምንቱን ሙሉ ሳይሆን like አንድ ሰዓት ወስደን፣ 30 ደቂቃ ምናምን ሳይሆን አንድ ሰዓት ወስደን በሳምንት ሁለቴ ለማድረግ እንሞክራለን። አንዳንድ ሰዓት ከተወሰደ ጥሩ ነው ብዬ ስለማስብ ነው። እና ሌላው ግን ሌሎች ለምሳሌ ዜናዎችን ብታገኙ፣ ምንም ብታገኙ appreciate ብታደርጉ፣ like share ብታደርጉ ደግሞ በጣም ደስ ይለናል። በተረፈ መልካም ጊዜ ይሁንላችሁ። ቤተልሔም ለገሰ ነበርኩኝ። ቻው።